አቤት ያለው ማማሩ፣ አቤት ያለው ማማሩ፣ አቤት ያለው ማማሩ፣ ምንም ባይኖረኝ እንኳን ምሕረቱ አለ።
እግዚአብሔር ስም የተመሰገነ ይሁን። እኔ የመጣው ስሜ ብርሃንሽ አየለ እባላለሁ። የመጣሁት ከገሱባ ነው። የስቅለት ቀን ዓርብ ዕለት ጠዋት ነው የመጣሁት እና መጀመሪያ ሐኪም ቤት ነበር የመጣሁት። ያው ብዙ ታምሜ ቆይቻለሁ። ሐኪም ቤት ስመጣ አንደኛ መቆም አልችልም፣ እጅ እግሬ ይንቀጠቀጣል። ምንም ነገር በዛን ሰዓት ይሄ ነው ብዬ የምናገረውም ነገር የለም። ብዙ ያው እሞታለሁ ብዬ ተስፋ ቆርጬ እያለሁ ሰው ነው ይዞኝ የመጣው። ልጄ ነች በግድ እንሂድ እስቲ እንደዚህ ሰው ሲል ሰምቻለሁኝና ይዤሽ ልሂድ አለች። ጠይቀን ሞተረኞቹን ጠይቀን ሞተረኞች ናቸው ወደዚህ ያመጡን። ከሞተር መውረድ አልችልም። ልጄ ደግፋ ነው ያወረደችኝ። የስቅለት ቀን ዓርብ። ከዛ እሱ አገልግሎ ብሎ ሲወርድ በቃ ሄደ እንዴት ይሻላል፣ ያው በጸለየው ታምነን ዝም ብለን እንሂድ ብዬ ስላት የሆነ ልጅ እዚህ የሚያቀን ልጅ ነበር። እሷን አየና ጠራ። ከዛ እንዲህ እንዲህ ስል እሱ ጋር እዚህ ጋር እየጸለየ ነበር። ሲጠጋ ግንባሬን ነካና ትቶ ካለፈ በኋላ ወደኋላ ተመልሶ አረ በድግምት አትሞቺም፣ አትሞቺም፣ በድግምት አትሞቺም አለ። እኔ ግን ብዙ ታምሜ ብዙ ፈተና ደርሶብኝ ብዙ ገንዘብ ጨርሼ ብዙ ነገር ሆኜ ነው የተመለስኩት። ግን የዛን ቀን ተስፋ የቆረጥኩበት ቀን ነው። ከልጆቼ እለያለሁ፣ ያው በሕይወት እንደማልኖር አስቤ ነበር። ከዛ አትሞችም፣ በድግምት አትሞችም፣ እግዚአብሔር አንቺን በድግምት አትሞችም ብሎሻል፣ አትሞችም አለው። ጸለየልኝ፣ ውሃ አጠጣኝ። መተሽ ትመሰክሪያለሽ አለ። እኔ እመሰክራለሁ። እኔ እንደዚህ አይነት ነገር ብዙ ጊዜ ፈራለሁ፣ ግን እኔ እመሰክራለሁ። ብሞት እንኳን የሚቀር አይደለም፣ ቆሜ እኔ እመሰክራለሁ ብዬ አሁንም ደግሞ አልተውም በማለት ነው የመጣሁት። የእግዚአብሔር ሰው እግዚአብሔር ይባርከው። ይኸው ከልጆችም አልተለየውም፣ በሕይወት አለ። ሳያቸው የሚያውቁኝ ብዙዎች አሉ። አንደኛ ስነግድም የሚያውቁ የምታውቀኝ እህቴ አሁን ገና እዚህ ነው እንደውም ያየኋት። እኔን የሚያውቁ ብዙዎች አሉ፣ ግን እኔ እንደዚህ አልነበርኩም እና ያው መኖርን አላወኩም። እና የእግዚአብሔርን ሰው እግዚአብሔር አሁንም ጨምሮ ጨማምሮ ይባርከው፣ ጸጋ ያብዛለት። እኔ ሁለተኛ ምንም ጊዜ ቢሆንም እኔ እንጃ እዚህ እቀራለሁ ብዬ ተስፋ አላደርግም። ሁሌ ለመጥቼ እዚህ ፕሮግራሙንም ለመካፈል ያው ብቁ ሆኜ እግዚአብሔርን እንትን እላለሁ።